ሰላም ጤና ይስጥልን ክቡራን ተከታታዮቻችን፣ እንዴት ሰነበታችሁ? ይህ ከአዲስ ከተማ ኮሚኒኬሽን የሚተላለፍላችሁ አዲስ ሳይበር ሳምንታዊ ዜናችን ነው። በቅድሚያም አርዕስተ ዜና። በአዲስ ከተማ ክፍለ ከተማ የአደጋ ስጋት ስራ አመራር ምክር ቤት ተመሰረተ። ውብ እና ጽዱ ኢትዮጵያን እውን ለማድረግ እየተደረገ ያለው ጥረት ተስፋ ሰጪ ውጤት እየተገኘበት መሆኑ ተገለጸ። አሁን ወደ ዝርዝሩ እንገባለን። በአዲስ ከተማ ክፍለ ከተማ የአደጋ ስጋት ስራ አመራር ምክር ቤት ተመሰረተ። በመድረኩ የተገኙት የክፍለ ከተማ ዋና ስራ አስፈጻሚ አቶ ታረቀኝ ወርቅነህ የአደጋ ስጋት ስራ አመራር ምክር ቤት መመስረቱ በክፍለ ከተማችን ሊከሰቱ የሚችሉ ድንገተኛ አደጋዎችን ፈጣን ምላሽ ለመስጠት የሚያስችል በመሆኑ ወረዳዎችም ምክር ቤቱን መመስረት እንዳለባቸው አቅጣጫ አስቀምጠዋል። የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት አመራር ኮሚሽን ምክትል ኮሚሽነር አቶ ጥላሁን ቶላ በበኩላቸው የአደጋ ስጋት አመራር ምክር ቤት ምስረታው በአዲስ መልክ በሁሉም ክፍለ ከተሞች መቋቋሙ በሀገራችን የሚከሰቱ ቅጽበታዊ አደጋዎችን እንደ መንግስት ፈጥኖ ድጋፍ በማድረግ ተጎጂዎችን ማዳንና ማቋቋም ያስችላል ብለዋል። የአዲስ ከተማ ክፍለ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ዘሪሁን ኮርሜ በበኩላቸው የአደጋ ስጋት አመራር ምክር ቤት መመስረቱ ጠቀሜታው ከፍተኛ ነው ሲሉ ገልጸዋል። የአዲስ ከተማ ክፍለ ከተማ አስተዳደር የ2018 በጀት ዓመት እቅድ orientation ዙሪያ ውይይት አካሄደ። አዲስ ከተማን እንደ አዲስ በሚል መነሻ የክፍለ ከተማ አስተዳደሩ የ2018 በጀት ዓመት እቅድ orientation ን በተመለከተ ጠቅላላ የክፍለ ከተማና የወረዳ አመራሮች በተገኙበት ውይይት አካሂዷል። መድረኩን የመሩት የክፍለ ከተማ ዋና ስራ አስፈጻሚ አቶ ታረቀኝ ወርቅነህ እቅዱን ለማስፈጸም ሁሉም አካላት ርብርብ ማድረግ እንዳለባቸው ገልጸው በተያዘው በጀት ዓመት በቁጭት በመስራት ሕዝባችንን ሁለንተናዊ ተጠቃሚነት ማረጋገጥ ይኖርብናል ብለዋል። የክፍለ ከተማው ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ዘሪሁን ኮረሜ በበኩላቸው በበጀት ዓመቱ የፓርቲና የመንግስት ስራዎችን አስተሳስሮ በመስራት ሁሉም አመራር በጊዜ የለኝም መንፈስ እቅዱን ለማሳካት በቅንጅትና በትብብር መስራት ይኖርበታል ሲሉ ገልጸዋል። የክፍለ ከተማው ምክትል ስራ አስፈጻሚና የስራ ክህሎት ጽሕፈት ቤት ኃላፊ ወይዘሮ ቴማር ጌታቸው በበኩላቸው እቅዱን ወደ ተግባር ለመቀየር ህብረተሰቡን ባሳተፈ መልኩ መስራት እንደሚገባ ገልጸው በተለይም በስራ ዕድል ፈጠራ ዘርፍ የምንሰራቸውን ስራዎች ተጨባጭ ውጤት እንዲያስመዘግቡ በትብብርና በቅንጅት መስራት ይገባል ብለዋል። ውብ እና ጽዱ ኢትዮጵያን እውን ለማድረግ እየተደረገ ያለው ጥረት ተስፋ ሰጪ ውጤት እየተገኘበት መሆኑ ተገለጸ። በአዲስ ከተማ ክፍለ ከተማ ጽዱ ኢትዮጵያ በሚል መሪ ሀሳብ የአካባቢ ብክለት መከላከል ንቅናቄ ተካሂዷል። በንቅናቄው የተገኙት የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ አቶ ዲዳ ድሪባ ንቅናቄው በከተማችን ብሎም በሀገራችን ከብክለት ነፃ ለማድረግ ታስቦ እየተካሄደ መሆኑን ጠቅሰው የመንግስትና የግል ተቋማት እንዲሁም ነዋሪዎች ዘመኑን የሚመጥን ጽዱ ከተማን ለመፍጠር መረባረብ ይኖርባቸዋል ሲሉ ተናግረዋል። የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ አቶ ታረቀኝ ወርቅነህ በበኩላቸው ሁሉም የህብረተሰብ ክፍሎች፣ ድርጅቶች እንዲሁም ትምህርት ቤቶች ለስራው ትኩረት በመስጠት የበኩላቸውን አስተዋጽኦ በማበርከት ብክለትን በጋራ መከላከል ይገባል ብለዋል። የአዲስ ከተማ ክፍለ ከተማ አካባቢ ጥበቃ ጽሕፈት ቤት ኃላፊ ወይዘሮ የምስራች ብርሃኑ በበኩላቸው ቀደም ብለው የተሰሩ የአካባቢ ብክለት መከላከል ንቅናቄዎች ያመጡትን ስኬቶች አጠናክሮ ማስቀጠል ይገባል ብለዋል። በተቀናጀና በተደራጀ የጸጥታ ስምሪት ሁለንተናዊ ሰላም እየተረጋገጠ እንደሚገኝ ተገለጸ። በአዲስ ከተማ ክፍለ ከተማ ለሚገኙ የሰላም ሰራዊት አባላትና ሌሎች የጸጥታ አስከባሪዎች የማነቃቂያ ስምሪት በአበበ ቢቂላ ስታዲየም ተካሂዷል። በፕሮግራሙ ላይ መልእክት ያስተላለፉት የክፍለ ከተማ ዋና ስራ አስፈጻሚ አቶ ታረቀኝ ወርቅነህ በተቀናጀና በተደራጀ የጸጥታ ስምሪት ሁለንተናዊ ሰላም እየተረጋገጠ ይገኛል ሲሉ ገልጸዋል። የአዲስ ከተማ ክፍለ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ዘሪሁን ኮርሜ በበኩላቸው ሰላምን ማስከበር የሁሉም መሰረት እንደመሆኑ መጠን የጸጥታ አካላት እና የሰላም ሰራዊት አባላት 24/7 መስራት ይገባቸዋል ሲሉ ገልጸዋል። የክፍለ ከተማው ሰላምና ጸጥታ ጽሕፈት ቤት ኃላፊ ዶክተር ጥበቡ ደጀኔ በበኩላቸው ክፍለ ከተማችን ከወንጀል የጸዳች እና ዘላቂ ሰላም የሰፈነባት ለማድረግ በትብብር እየተሰራ ይገኛል ብለዋል። በመርሃ ግብሩ ለሁሉም የጸጥታ አስከባሪ አካላት የደንብ ልብስ ተበርክቶላቸዋል። በተያዘው 2018 በጀት ዓመት ወጣቶችና ሴቶችን በስራ ዕድል ፈጠራ ዘርፍ ተጠቃሚ ለማድረግ በልዩ ትኩረት እየተሰራ እንደሚገኝ ተገለጸ። የአዲስ ከተማ ክፍለ ከተማ ስራና ክህሎት ጽሕፈት ቤት የ2017 በጀት ዓመት እቅድ አፈጻጸም ሪፖርት እና የ2018 በጀት ዓመት እቅድ ውይይት አካሂዷል። የክፍለ ከተማው ምክትል ስራ አስፈጻሚና የስራ ክህሎት ጽሕፈት ቤት ኃላፊ ወይዘሮ ቴማር ጌታቸው በተያዘው 2018 በጀት ዓመት ወጣቶችና ሴቶችን በስራ ዕድል ፈጠራ ዘርፍ ተጠቃሚ ለማድረግ በልዩ ትኩረት እየተሰራ ይገኛል ሲሉ ገልጸዋል። የክፍለ ከተማው ስራና ክህሎት ጽሕፈት ቤት ምክትል ኃላፊ አቶ መለሰ ገብረ ሚካኤል በበኩላቸው የ2017 በጀት ዓመት አፈጻጸምን ለተወያዮቹ ያቀረቡ ሲሆን በመጨረሻም ከተለያዩ ባለድርሻዎችና ተቋማት ጋር የስራ ማስፈጸሚያ እቅድ ትስስር ተፈራርሞ መድረኩ ተጠናቋል። ስለተከታተላችሁን እናመሰግናለን። መልካም ሳምንት።